በህዝብ ስም ወይም በብሔር ስም ብለው የተደላደለ ኑሯቸውን የሚኖሩ በጣም ብዙ ሰዎች አሉ። አሁን በእገታ በለው አጋቹ የአማራ ብሔር ተወላጅ ሊሆን ይችላል፣ የኦሮሞ ብሔር ተወላጅ ሊሆን ይችላል፣ ፖሊስ ውስጥ ያለ ሊሆን ይችላል። እነማን እንደሆኑ አታውቃቸውም። ባለሀብቶች ሊሆኑ ይችላሉ። ድራማው ምን እንደሆነ አታውቅም። የሆኑ አካላቶች እንዳሉ የምታውቀው ለህዝብ የሚጠቅም ሀሳብ ስታመጣ አይተህ ከሆነ ለምሳሌ የአማራ ፖለቲከኞች ሲያወሩ፣ የአማራ ፖለቲከኞች እኔ ከዚህ ቀደም በአራት ከፍዬ ተናግሬ ነበር። ትክክለኛ የአማራ ጉዳይ ገብቷቸው የአማራን ህዝብ ከገባበት አዘቅት ለማውጣት ሀሳብ የሚያቀርቡ የሚገራርሙ ልጆች አሉ፣ ግን ቦታ የላቸውም። ለምንድን ነው የሚባረሩት? ለምንድን ነው የሚደበደቡት? ህዝቡ ከችግር እንዲወጣ አይፈልግም። ከችግር እንዳይወጣ የሚፈልጉ አካላት እነማን ናቸው? አታውቃቸውም። የሆነ ኑሯቸውን ቤተሰቦቻቸውን የሚያደላድሉበት invest አርገውበት ስራ እየሰሩ ያሉ አካላቶች አሉ ብዬ አስባለሁ። በአማራ ብቻ አይደለም፣ በሁሉም ብሔር ውስጥ ኦሮሞ ውስጥ ብትገባ፣ ትግራይ ውስጥ ብትገባ፣ ሁሉም ጋር ብትገባ ይሄ ነገር አለ ብዬ ነው የማስበው።
በተጨማሪ ልጨምር፣ ወንድማችን ሊወጣ ስለሚችል ለሱ የሚለውን ብዬ እሱ ይወጣል። ይኸውልህ ልጨምር አንተ ባልከው፣ እኔ አሁን የአማራ ህዝብ ብሔርተኛ ቢሆን አይገርመኝም ነው የሚል ምንም። ምክንያቱም ብሔርተኛ እንዲሆን በራሱ ስም እንዲደራጅ በቂ ስራ ተሰርቷል። ስራው ራሱ በመገደል፣ በማፈናቀል፣ በማሸማቀቅ፣ በማዋረድ፣ እሱም እኮ ግለሰብ ሚዲያ ከፍቶ የሚያወራው ማንም ተራ ሰው ቢሆን አይገርመኝም፣ በመንግስት ደረጃ። ስለዚህ ይህ ህዝብ አሁን በእኔ ውስጥ ተቀላቅሎ የሚመጣብኝ አካል እንደገና ይህንን ስህተት ይፈጽምብኛል ብሎ በጣም በብሔርተኛ እኔ ሀገሪቷን ያፈርሳል ብዬ ነው የምፈራው። ማፍረስ ብቻ አይደለም፣ ከፍተኛ human crisis ሊያስከትል ይችላል። Reason
ከዚሁ አንተ ራስህ የህግ ሰው፣ የህገ መንግስት ባለሙያተኛ ስለሆንክ እንደነገርከኝ አገር ፈርሷል እኮ ታሜ። አሁን እኔ አንዳንድ ጊዜ በጣም የሚናገር ኢትዮጵያ ፈርሳለች ብዬ ስናገር
ተቋማዊ መፍረስ አይደለም። Thank you። ተቋማዊ መፍረስማ ፈርሷል። ይኸውልህ ተቋማዊ መፍረስ የፈረሰበትን ልንገርህ።
Okay፣ አንዴ እችን ነገር አሁን ይሄ አገር ፈርሷል ስልህ እንዳንገናኝ ተደርጎ lock ተደርጎ ተቆልፏል በዚህ ህገ መንግስት መሰረት።
ንገረኝ።
ለምሳሌ ይሄን ህገ መንግስት እንግዲህ እንዳየኸው ህገ መንግስቱን ለማሻሻል እንኳን ጥያቄ ለማቅረብ በክልል ውስጥ ሄደህ በአንድ ወረዳ ሄደህ አንድ ሶስተኛ ድምፅ ማግኘት አለበት ወረዳ ውስጥ። ከዛ ከወረዳ ወደ ክልል፣ ከክልል ወደ ፌዴራል ይመጣና ተወካዮች ምክር ቤት ከመድረሱ በፊት አንድ ሶስተኛ አንድ ሶስተኛ ድምፅ ማግኘት አለበት ጥያቄውን ለማቅረብ እንኳን። ስለዚህ ጥያቄው እንዳይነሳ ተደርጎ lock የተደረገ ነው። ይሄ ደግሞ ለየት የሚያደርገው በአማራው ህዝብ ላይ የአማራው ህዝብ በኢትዮጵያ ደረጃ በሀገሬ ነው ብሎ ሀገሩን ለመከላከልም በታሪክ አጋጣሚ በኢትዮጵያ ደረጃ ይኖራል። ይሄ ህዝብ በየትኛው corner ስራ መስራት አይችልም። በየትኛውም ጉዳይ የመሬት ባለቤት ወይም ደግሞ የሀገሩ ባለቤት አይደለም። እንደምታውቀው በየክልሉ በተለየ ሁኔታ attack የሚያደርገው አማራው ነው። ህገ መንግስት።